ውድ የእግዚአብሔር ቤተሰቦች በያላችሁበት ሰላም ለእናንተ ይሁን። እኛ ብርሃነ ሥላሴ መልእክተኞች ነን። በዛሬው ዕለት ይዘንላችሁ የቀረብነው እናታችን ቅድስት ድንግል ማርያምን የምናከብራት የምናወድሳት እንዴት ነው በሚል ኃይለ ቃል ሕያው እግዚአብሔር ያዘዘንን መልእክት ወደ እናንተ እናደርሳለን። እናንተ ኦርቶዶክስ ተዋሕዶ የሃይማኖት አባቶች፣ ሰባኪ መምህራን፣ ሕዝቡን ምዕመኑን ተከታዮቻችሁን ወዴት እየመራችኋቸው ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ያልፈቀደው ፈጽሞኑ ከወንጌል የወጣ ጴጥሮስ፣ ጳውሎስ፣ ሐዋርያቶች ያላደረጉትን የማርያምን ልደት እናክብር በማለት ከእሷ ፈቃድ ሐሳብ ወጥታችሁ በየመንገዱ በየዛፉ ስር ንፍሮ እየተቀቀለ እየተበተነ፣ ቡና እየተፈላ እየተጠጣ፣ ዶሮ፣ በግ፣ በሬ ሳይቀር እየታረደ፣ ደም እየተረጨ፣ በደሙ ላይ እየተዘለለ፣ ምድራዊ ስጋዊ ከንቱ ስለት እየተሳሉ፣ የተለያዩ የአልኮል መጠጦች እየተጠጣ እየተሰከረ እየተጨፈረ፣ እንዲሁም በገጠሩ ማህበረሰብ በዚህ ዕለት በዛፍ ስር ተሰብስበው ዛፉን ቅቤ በመቀባት ንፍሮ በመበተን ዶሮ፣ በግ፣ በሬ አርደው ደም በመርጨት በደም ላይ በመዝለል የተለያዩ ባዕድ አምልኮ ሲያደርጉ ይስተዋላሉ። በዚህ ደግሞ እናታችን ቅድስት ድንግል ማርያም የምትደሰትበት የምትከብርበት አይደለም። የእሷ ፈቃድ ሐሳብ የዮሐንስ ወንጌል ምዕራፍ 2 ቁጥር 5 እርሱን ልጄን ክርስቶስን ስሙት የሚላችሁንም አድርጉ ነው ያለችው። ጌታችን መድኃኒታችን ኢየሱስ ክርስቶስም የዮሐንስ ወንጌል ምዕራፍ 15 ቁጥር 14 ላይ እኔ ያዘዝኳችሁን ሁሉ ብታደርጉ እናንተ ወዳጆቼ ናችሁ አለን እንጂ ማርያምን ለማክበር ከበሮ እየተደለቀ እየተመታ እየተጨፈረ እየተሰከረ ማርያምን አከበርን የምትሉ ሁሉ ይህ በስውር ካጋንንት የገባ ባዕድ አምልኮ ነው። ስለዚህ ከዚህ ባዕድ አምልኮ አሁኑኑ በፍጥነት ውጡ ይላችኋል። ቃል ሥጋ የሆነው በትንሣኤ የተገለጠው የእግዚአብሔር አንድያ ልጅ ጌታችን መድኃኒታችን ኢየሱስ ክርስቶስ። የበለጠ ለመረዳት የመንፈስ ቅዱስ ኃይል፣ እረፍት፣ ሕይወት፣ ሰላም እንድታገኙ በየዕለቱ በዩቱብ ድረገጻችን ብርሃነ ሥላሴ ስሪ ብላችሁ እንድታዩ ተጋብዛችኋል።